ሰላም ጤና ይስጥልን። የተወደዳችሁ የሪፖርተር ተከታታዮች፣ የሰዓቱን አበይት ጉዳዮች ልናስደምጣችሁ ነው። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። ወደ አርዕስተ ዜናዎች ከማለፋችን በፊት ለወቅታዊ ዘገባዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ ማስታወስ እንወዳለን። አፍሪካ በጸጥታው ምክር ቤት ሁለት ቋሚ መቀመጫ ይኑራት መባሉን አሜሪካ ድጋፏን ሰጥታለች። ቀጣዩ የሶማሊያ ማስከበር ተልዕኮ ዓላማውን በወጉ የሚያሳካ እንዲሆን አሜሪካ አሳስባለች። የፕሪቶሪያው ስምምነት ሙሉ በሙሉ ካልተተገበረ ከባድ መዘዝ ያስከትላል ሲሉ አቶ ጌታቸው ረዳ አስጠንቅቀዋል። አብራችሁን ቆዩ። የአፍሪካ ህብረት በሶማሊያ የሚኖረው ቀጣይ የሰላም ማስከበር ተልዕኮ ዓላማውን በወጉ ለማሳካት የሚችል እንዲሆን እንደምትፈልግ አሜሪካ አስታውቃለች። ከአሁን ቀደም በተለያየ ስም ሲደረጉ የነበሩ ተልዕኮዎችን ወደ አዲስ የተልዕኮ ምዕራፍ ለማሸጋገር የተሰሩ ስራዎች ይህንኑ የሚያረጋግጡ ሊሆኑ እንደሚገባም ዋሽንግተን አሳስቧል። በሶማሊያና ኢትዮጵያ መካከል የተፈጠረውን ውዝግብ በተመለከተ አሜሪካ ስላላት አቋም ከአሜሪካ ድምፅ ጋር ቆይታ ያደረጉት በሶማሊያ የአሜሪካ አምባሳደር ሪቻርድ ሪሌ ሀገራቸው ጉዳዩ በሰከነ መንገድ ዲፕሎማሲያዊ መፍትሄዎችን ሊያገኝ ይገባል የሚል አቋም እንዳላት ተናግረዋል። ከአሁን ቀደም በቱርክ ጭምር ሲደረጉ የነበሩ ጥረቶች መቀጠል እንዳለባቸው የተናገሩት አምባሳደሩ ከዚህ ውጭ አማራጭ የለም ብለው አሜሪካ ግጭት እንዳይኖር እየሰራች መሆኗንም ጠቁመዋል። በመጪው የጎርጎሮሳውያኑ አዲስ ዓመት በሚጀምረው የአውሶም ተልዕኮ ሶማሊያ የኢትዮጵያ ወታደሮች እንደማይካተቱበት ማስታወቋ የሚታወስ ሲሆን የግብፅ ጦር በሀገሯ እንዲሰፍር ማድረጓም ይታወሳል። እርምጃውን ያወገዘችው ኢትዮጵያ በበኩሏ ጦሯ በሰላም ማስከበር ተልዕኮዎች የመካተቱ ጉዳይ በሶማሊያ ብቻ የሚወሰን እንዳልሆነ ገልጻ በጎረቤቷ ያለ ጉዳይ እንደሚመለከተው አካል የራሷን እርምጃዎች እንደምትወስድ አሳውቃለች። የሞቃዲሾ ባለስልጣናት ከባድ መስዋዕትነት በመክፈል እንደ ሀገርና እንደ መንግስት ያስቀጠላቸውን የጦሯን መልካም ስምና ዝና ከማጉደፍ እንዲሁም ታሪካዊ ጠላቶቿን በመጋበዝ ከሚያሳየው ጸብ አጫሪ ድርጊቱ እንዲታቀብም ደጋግማ ኢትዮጵያ ማሳሰቧ ይታወሳል። ይህን ተከትሎ የነገሰው ውጥረት ሊረግብ እንደሚገባ ያሳሰቡት የአሜሪካው አምባሳደር ሪቻርድ በበኩላቸው ችግሩን በዲፕሎማሲያዊ መንገድ በንግግር ከመፍታት ውጭ ያሉ ጦርነትንና ግጭትን መሰል አማራጮች ተቀባይነት የላቸውም ብለዋል። አሜሪካ በሶማሊያ ለተደረጉና ለሚደረጉ የሰላም ማስከበር ተልዕኮዎች ጠንካራ ድጋፍ እንዳላት ገልጸውም የተልዕኮ አካል በመሆን ወታደር ያዋጡ አገራትን አመስግነዋል። አሚሶምና አትሚስ በሚል ስያሜ ሲደረጉ የነበሩ የአፍሪካ ህብረት የሰላም ማስከበር ተልዕኮችን ወደ አውሶም ለማሸጋገር የሚደረጉ ጥረቶችን ያወደሱት አምባሳደሩ ጥረቶቹ በደንብ የተደራጁ፣ ትክክለኛና ተልዕኮውን ለማሳካት የሚችሉ እንዲሆኑ እንፈልጋለን ብለዋል። ቀጣዩ የአፍሪካ ህብረት ድጋፍና መረጋጋት ተልዕኮ በሶማሊያ ወይም አውሶም ይህንኑ የሚያረጋግጥ መሆን እንደሚገባው ነው አምባሳደር ሪቻርድ ያሳሰቡት። አፍሪካ በመንግስታቱ ድርጅት የጸጥታ ምክር ቤት ሁለት ቋሚ መቀመጫ እንዲኖራት መጠየቁን አሜሪካ ደግፋለች። በዓለም አቀፍ ደረጃ የጸጥታ ኃይል የማሰማራት፣ የጦር መሳሪያ ግዢ እቀባ የማድረግና ከጸጥታ ሁኔታ ጋር የተያያዙ ማዕቀቦችን የመጣል ስልጣን ያለው የተባበሩት መንግስታት ድርጅት የጸጥታ ምክር ቤት አፍሪካ ሁለት ቋሚ መቀመጫዎችን እንድታገኝ አሜሪካ ድጋፏን ገልጻለች። ምክር ቤቱ 21ኛው ክፍለ ዘመንን የሚመጥን ለውጥ እንዲኖረው ያስችላል የተባለው እና በወደፊት እጣ ፈንታው ላይ እንደሚወስን የሚጠበቀው The Summit for the Future የተሰኘ ጉባኤውን በቀጣዩ ሳምንት ያካሂዳል። በዚህም አሁን ላይ አምስቱ ድምፅን በድምፅ የመሻር ስልጣን ያላቸውን ቋሚ አገራት ጨምሮ 15 አባላትን በሚይዘው የጸጥታ ምክር ቤት አፍሪካ ቋሚ መቀመጫ ይኑራት መባሉንም አሜሪካ ደግፋለች። በተጨማሪም ታዳጊ የሆኑ የደሴት አገራት ተለዋዋጭ መቀመጫ እንዲሁም ህንድ፣ ጀርመንና ጃፓን ቋሚ መቀመጫ እንዲኖራቸው እንደምትፈልግም ነው አሜሪካ የገለጸችው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የሚመሩት ድርጅት ዓለም እያስተናገደቻቸው ካሉ ችግሮች ጋር እኩል መራመድ እንዳልቻለና ኢፍትሐዊነት የሚስተዋል በመሆኑ ትርጉም ያለው ለውጥ ያስፈልጋል ሲሉ አሳስበዋል። ዋና ጸሐፊው የዕጣ ፈንታ መወሰኛ ጉባኤው ጠንካራና የበለጠ ውጤታማ ዓለም አቀፍ ትስስርን ለመገንባት ወሳኝ እርምጃ ነው በማለት የዛሬውንና የነገውን ፖለቲካዊና ኢኮኖሚያዊ እውነታዎችን ለማንጸባረቅና ምላሽ ለመስጠት የጸጥታው ምክር ቤትና ሌሎች ዓለም አቀፍ ተቋማትን ማዘመን የግድ ነው ብለዋል። የአሜሪካን አቋም የገለጹት የአገሪቱ የተመድ ተወካይ አምባሳደር ሊንዳ ቶማስ ግሪንፊልድ አሁን ለአሜሪካ፣ ቻይና፣ ሩሲያ፣ ፈረንሳይና ታላቋ ብሪታንያ ብቻ የተሰጠው ድምፅን በድምፅ የመሻር ስልጣን ወይም veto power ላይ የቁጥርም ሆነ የአባላት ለውጥ እንዲደረግ አሜሪካ ፍላጎት እንደሌላት አስገንዝበዋል። በጸጥታው ምክር ቤት አባልነት ላይ የሚደረጉ ማናቸውም ለውጦችን ለማድረግ የመንግስታቱ ድርጅት የተመሰረተበት ሰነድ ላይ ማሻሻያ ማድረግ ብቻ ሲሆን፣ በጸጥታው ምክር ቤት አባልነት ላይ የሚደረጉ ማናቸውም ለውጦችን ለማድረግ የመንግስታቱ ድርጅት የተመሰረተበት ሰነድ ማሻሻያ ማድረግ ብቸኛ አማራጭ ሲሆን፣ ይህን ለማድረግ በጸጥታው ምክር ቤት ድምፅን የመሻር ስልጣን ያላቸውን አምስት ሀገራት ጨምሮ በጠቅላላ ጉባኤው በ2/3ኛው የይሁንታ ድምፅ መጽደቅ ይኖርበታል። የተመድ ጠቅላላ ጉባኤ በየዓመቱ አምስት አዳዲስ አባላትን ከተለያዩ ጂኦግራፊያዊ ቡድኖች ወይም አህጉራት ለጸጥታው ምክር ቤት ለ2 ዓመታት ይመርጣል። 15 አባላት ያሉት ምክር ቤቱ አሁን ላይ በአፍሪካ መንግስታት መካከል የሚሽከረከሩ ሶስት መቀመጫዎችንም ይዟል። የአፍሪካ ሀገራት በተለዋዋጭ አባልነት በሚያገኙት እድል እንዲሁም በአፍሪካ ህብረት በኩል የሚያነሱት የቋሚ መቀመጫ ጥያቄ ከቅርብ ጊዜያት ወዲህ ተጠናክሮ ሲነሳ ይስተዋላል። በቅርቡ እንደተስተዋሉት የታላቁ የኢትዮጵያ ህዳሴ ግድብ ውዝግብ፣ የሱዳን ግጭት እንዲሁም የሽብር ጉዳዮችና ሌሎችም የአፍሪካውያን ጉዳዮች እንደ አንድ የዓለም አካል በሚታይበትና በሚዳኝበት ምክር ቤት ውስጥ የራሷ ተወካይ አለመኖር ለረጅም ጊዜ ሲያጨቃጭቅ የቆየ ጉዳይ ነው። የፕሪቶሪያው ስምምነት ሙሉ በሙሉ ካልተተገበረ ከባድ መዘዝ ያስከትላል ሲሉ አቶ ጌታቸው ረዳ አስጠነቀቁ። የአሜሪካ መንግስት በአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ካለፈው ሳምንት ጀምሮ በተለያዩ የአውሮፓና የአፍሪካ ሀገራት የሚያደርጉትን የጉብኝት መርሃ ግብር ተከትሎ ወደ ኢትዮጵያ የገቡ ሲሆን፣ ወደ ትግራይ ክልል በማቅናትም ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ጋር በትላንትናው ዕለት ተወያይተዋል። ውይይቱ ትኩረቱን ያደረገው በፕሪቶሪያው ስምምነት ዙሪያ መሆኑም ተጠቁሟል። ልዩ መልእክተኛው የፕሪቶሪያው ግጭት ማቆም ስምምነት ጥቅምት 23 ሁለተኛ ዓመቱን ከመድፈኑ በፊት የቀድሞ ተዋጊዎችን ትጥቅ የማስፈታት፣ የመበተንና መልሶ የማቋቋም መርሃ ግብር ማስጀመር እንደሚያስፈልግም ተናግረዋል። አቶ ጌታቸውና ማይክ ሀመር በውይይታቸው ወደ ጦርነት መመለስ አማራጭ እንዳልሆነና የፖለቲካ ልዩነቶችን በንግግር መፍታት እንዲሁም ፖለቲካዊ መፍትሄዎችን ብቻ ማበጀት እንደሚያስፈልግ መስማማታቸውን ልዩ መልእክተኛው በኤክስ የማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ አስታውቀዋል። አቶ ጌታቸው ረዳ በበኩላቸው ስምምነቱ ሙሉ በሙሉ እየተተገበረ እንዳልሆነና አፈጻጸሙ ላይ ዘርፈ ብዙ ችግሮች እንዳሉ ማስረዳታቸውን ጠቁመው፣ አሜሪካና ሌሎች አጋሮች ስምምነቱ ሙሉ በሙሉ እንዲተገበርና የትግራይ የአገር ውስጥ ተፈናቃዮችና ሱዳን ውስጥ በጊዜያዊ መጠለያ ጣቢያዎች ውስጥ የተጠለሉ በመቶ ሺዎች የሚቆጠሩ ስደተኞች ስቃይ እንዲያበቃ የተቀናጀ ግፊት እንዲያደርጉ ጠይቀዋል። የፕሪቶሪያው የግጭት ማቆም ስምምነት ሙሉ በሙሉ ካልተተገበረ በቀጠናው ሰላምና መረጋጋት ላይ ከባድ መዘዝ ያስከትላል ሲሉም አስጠንቅቀዋል። አሁን ያለው ሁኔታ በዚሁ መቀጠል የለበትም፣ መፍትሄ ያስፈልጋል ያሉት አቶ ጌታቸው ጊዜያዊ አስተዳደሩ ተልዕኮውን በአግባቡ መወጣት ይችል ዘንድ አሜሪካ ድጋፍ እንደምታደርግ ማይክ ሀመር ቃል ማግባታቸውንም አቶ ጌታቸው አስታውቀዋል። ለ2 ዓመታት ከተካሄደው ደም አፋሳሽ ጦርነት በኋላ በህወሀትና በፌዴራሉ መንግስት መካከል የተፈረመው የፕሪቶሪያ ስምምነት ሁለተኛ ዓመቱን ሊደፍን በተቃረበበት በዚህ ወቅት ልዩነታቸው እየሰፋ የመጣው የህወሀት ሁለት ጎራዎች በስምምነቱ ዙሪያ ጣት መጠቋቆማቸውን ቀጥለዋል። ስምምነቱን ተከትሎ ጊዜያዊ አስተዳደሩ በውስጡ 50 ሲደመር 1 በሆነ ድርሻ የፓርቲውን ተወካዮች ቢያካትትም፣ የፕሪቶሪያውም ሆነ ተከትሎት የመጣው በኬንያ ናይሮቢ የተፈረመውን በዓለም አቀፍ ታዛቢዎች ፊት ተፈጽመው የጸደቁ የማስፈጸሚያ ስምምነቶች፣ ደንቦችና መመሪያዎች የህወሀት መሰንጠቅ በሚፈጥረው ድንገታዊ ሁኔታ ማን ለስልጣን ይመረጣል የሚለውን የሚያስተናግዱ ሁነቶችም አወዛጋቢ ስለመሆናቸው በርካታ የፖለቲካው ዘርፍ ልሂቃን እየገለጹ ይገኛሉ። የክልሉን ነዋሪዎችና ስጋት የገባቸውን የዓለም አቀፍ ተዋንያን ትኩረት የሳበው የህወሀት መሰንጠቅ ምናልባትም የፌዴራል መንግስት በክፍፍሉ መሃል ከማንኛውም የድርጅቱ ቡድን ጋር ለመቀጠል መወሰን የሚያስችለውን ክፍተት የሚያገኝበት ሊሆን መቻሉ ከፕሪቶሪያው ስምምነት አፈጻጸም ጋር በቀጥታ ሊቆራኝ እንደሚችልም መላምቶች እየተቀመጡ ነው። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ አበይት ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።